ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን አለን። ነገ የተሻለች ቀን ትሆናለች ብለን በተስፋ አለን። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሀገራችን ኢትዮጵያ ከገባችበት መስቀልቅል ውጥንቅጥ ሰላሟን የምናገኝበት፣ ሰላሟን የምንሰማበት፣ ብስራቷን እንጂ ሀዘንን የማንሰማበት፣ የምስራቿን እንጂ መርዶዋን የማንሰማበት ጊዜ ያፍጥንልን። እንዲሁም በዓለም ያሉ ብዙ ኢትዮጵያኖች እየተሰቃዩ ያሉ አሉና በስራ ምክንያትም ሆነ በተለያዩ በፖለቲካውም በተለያየ ምክንያት ከትውልድ ሀገራቸው ተሰደው በአካል ያው በሕሊና በመንፈስ ሀገራቸውም ቢሆኑም በአካል ግን ተሰደው ያሉ ብዙ ወገኖቻችን እየተሰቃዩ ያሉ አሉና ሀገራችን ሰላም ሆና ወደ ሀገራችን የሚመለሱበትን ጊዜ እኛም ሀገር ውስጥ ያለን ሀገራችን ሰላም ሆናልን በሰላም የምንወጣበት የምንገባበት ይሁንልን። የዕለት እንጀራችንን ባርክልን፣ የዕለት እንጀራችንን ስጠን ብለን የምንኖርባት ኢትዮጵያ ትሁን። የዕለቱን ብቻ በቂ ነውና የሌላ ቅንጦት ስናስብ ነውና ሌላ ውጥንቅጥ ውስጥ የገባ ነው። ትንሳኤዋን ያብስረን፣ የምስራቿን የምንሰማበት ጊዜ ያድርገን። ምንም እንኳን ነፍስን መግደል የማይችሉ፣ ነፍስን ማጥፋት የማይችሉ፣ ነገር ግን ስጋን በማጎሳቆል ያሉ ተንቀሳቃሽ አፈሮች ነን። ሰው ማለት ተንቀሳቃሽ አፈር ነው እና ያንን ነገር ዘንግተ ነው ሁላችንም ወደ አፈር መመለሳችንን ዘንግተን ሶስት ስንዝር ይላሉ አባቶች ማለት ነው። ሶስት ስንዝር ስናልፍ ይችን ዓለም ትተናት ስንሄድ ሶስት ስንዝር ነው ማለት መቃብራችን ማለት የምንይዛ ቦታ ግን አሁን የምንባላው ለዛች ነው። ያችን ዘንግታ ረስተናታል ማለት ነው። ማስታወስ አልቻልንም። ስለዚህ ሀገራችን በቃችሁ ይበለን ፈጣሪ ምሕረቱን ካልሰጠን የኛ ነገርማ ያው የታየ ነው። ሀይ ባይ የለም። ሀይ ባይ ቢኖርም ያው የሚያቆም የለም ማለት ነው። መረን ሆኗል። ያው ብዙ ጥፋቶች የምናይ የምንሰማው ነውና ፈጣሪ ምሕረቱን ሰላሙን ያምጣልን። ሌላ ምንም መልካሙን ነገር ቸር እንዲገጥመን ቸርቸሩን ከመመኘት ውጪ ሌላ ነገር አይኖርም ማለት ነው። አቅማችን የፈቀደውን ቢያንስ ማድረግ ባንችል ዝም በማለት እንተባበራት። ለሀገራችን ዝም በማለት እንተባበራት። ሕሊና ያለን ካለን እህት፣ ወንድም፣ ቤተሰብ፣ አጎት፣ የዘር ግንድ የምንላቸው ጉዳት ያልደረሰበት የለም። እንደዛ በዘር ግንድ ከቆጠርም ማለት ነው። ግን እርግጠኛ ሰው ነን ካልን ሰው ስለሆነው ብቻ ስለ ሰውነቱ ብቻ መተዛዘን ማዘን ነበረብን። ግን ያው ወርደናልና ቁስል ደርሶብናል። የእህት የቤተሰብ ከበቃ ከሆነ አካሉ ላይ የዘር ግንድ ነኝ ከሚለው አካሉ ላይ የሆነ ጉዳት የደረሰበት አለ። ስለዚህ ያው ብዙ ብቻ ይከብዳል፣ ቃላት ነው የሚያንሰኝ፣ መግለጽ አይቻልም ከመብሰልሰል ውጭ ማለት ነው። ሀገራችን ለማንኛውም ፈጣሪ በቃችሁ ይበለን። የትንቢት መፈጸሚያ አያድርገን። በስጋቸውም ይችን ዓለም በተንኮለኞች፣ በሴረኞች፣ በጨካኞች፣ በግፈኞች ስጋቸውን ለተነጠቁ ነፍሳቸውን አይነጥቁም። Already ነፍሳቸው ምንም አትሆንም። ነፍሳቸውን ማግኘት አይችሉም። የነፍሱ ባለቤት የነፍሱ ጌታ አንድ ጌታ ነው እና አንድ እግዚአብሔር ነው። አንችልም ማለት ነው። ስለዚህ ነፍሳቸው በሰላም ትረፍልን። ነፍሳቸው በአጸደ ገነት ከደጋጎች ጎን ትረፍልን። ዘላለማዊ ረፍቷ እዛ ነውና በሰላም ትረፍ ነው የሚባለው። አፈርማ ያው እዚሁ ነው፣ አፈር ነው፣ እዚሁ ይመለሳል ስጋችን ማለት ነው። አፈር ነው፣ ወደ አፈር ይመለሳል። እና ያማል ያልንበት ጊዜ ጀንበር ይጠልቃል ነው የሚሉት። ጀንበር ይጠልቃል ብናወጋው የሚባል ነገር አለና ጀንበር አይበቃም ይላሉ አባቶቻችንና ብዙ ነው። ብቻ መልካሙን ነገር ተመኝተን መልካሙን እንድንሰማ ያድርገን ማለት ነው። ቸር እንመኝ፣ ቸር እንዲገጥመን ትንሳኤዋን ያሰማን፣ ብስራቷን ያሰማን። በቃችሁ ይበለን። ይቺ ኮንትራት ዓለም ናት የያዝናት ይላሉ። እውነት ነው። የኮንትራት ነው፣ ምንም ዋስትና የለንም።
እኔ እንጃ ዋስትና እንኳን ኖሮን እኮ እንደዚህ ለሆንለት ዋስትና ቢኖረን መልካም፣ ግን ዋስትና የለንም። የሚገርመው ምንም አይነት ዋስትና የለንም። አሁን ነገ እኖራለሁ የሚል ትክክለኛ አሁን በአሁን ባለሁበት ሰዓት ነገ መኖሬን አላውቅም። በቃ በእርግጠኝነት አላውቅም እና ዋስትና ለሌለው ነገር ነው ብዙ መስዋዕቶችን እየተከፈለ ያለውና የላይኛው ቤታችንን እያጠበብን ነው። ዘላለማዊ የሆነ ቤታችንን በሮቹን መግቢያዎችን እያጠበብን ነው ማለት ነው። የራሳችንን እየዘጋን ነው። ልብ ይስጠን ፈጣሪ፣ ትንሳኤዋን ብስራቷን ያሰማን። ቤተሰቦች እየመጣችሁ ስለምታበረታቱኝ ከልብ ሁላችሁንም ከልብ ከልብ አመሰግናለሁ። ከልብ ማለት ነው። በሀሳብ በቃ በሁሉም በገንዘብም በእውቀትም እንደዚሁም በምክር በተለያዩ ነገሮች ታበረታቱኛላችሁ። ከልብ ከልብ ነው የማመሰግነው። ቃላት የለኝም፣ እንደው በጅምላው አመስግኛለሁ ማለት ነው። እና ዛሬ የመጣሁኝ በዚህ መልኩ እዚህ screen ላይ የምታዩትን ርዕስ ይዤ መጥቻለሁ፣ ሞጨርጨር አድርጌ ማለት ነው። ርዕሱም ያው እንዳነበባችሁት እርግጠኛ ነኝ የ StreamYard ጠቃሚ የሰውነት ክፍሎች። ምናልባት ሊገርማችሁም ሊደንቃችሁም ይችላል። የሰውነት ክፍሎች አሉት ወይ? ምንድን ነው ደግሞ ይዞ የመጣው? ሰው ነው እንጂ የሰውነት ክፍል ያለው እንዴት የሰውነት ክፍል? StreamYard ድረገጽ ወይም ሶፍትዌር በኢንተርኔቱ ዓለም ውስጥ ያሉ አፕሊኬሽኖች የራሳቸው ክፍል አላቸው ወይ ልትሉ ትችላላችሁ። ያው እኔ ግን በተገነዘብኩት ባየሁት ከቀረምኩት አንጻር ምን ሰጠሁት? የሰውነት ክፍሎች አሉት ብዬ ሰጠሁት ማለት ነው። ስያሜ ሰጥቼዋለሁኝ። የሰውነት ክፍል ለምሳሌ የሰው ምን አለ? ራስ አለ፣ አይን አለ፣ እግር አለ፣ እጅ አለ። በጣም ብዙ የሰውነት ክፍሎች አሉን። ስለዚህ StreamYard ም እንደኛ የሰውነት ክፍሎች ምንም እንኳን ስያሜዎቹና አገልግሎቶቹ የሚሰጣቸው ተግባራት ቢለያዩም የራሱ የሆነ የሰውነት ክፍሎች አሉት ብዬ ወስኛለሁ ማለት ነው። እና እነሱንም ጥቅማቸው አለ፣ እኔ የተጠቀምኳቸውን ለእናንተም ላጋራችሁ ከሌሎች ነው። ያው እኔ ቅድሚያ እኔ አይደለም የጀመርኩት ጥቅሙን፣ ግን ሌሎች የተጠቀሙት አሉና ከነሱ የቃረምኩት ነው፣ የተማርኩት ነው። ከሰሩት ቪዲዮ ተንቀሳቃሽ ምስሎች ከነሱ ቪዲዮ ገብቼ ከተማርኩት እኔም ያው ያልደረሳቸው ሰዎችን ላጋራቸው በማለት ነው ዛሬ ይዤ የመጣሁት ማለት ነው። Live ላይ በነገራችን ላይ ስለ StreamYard አጠቃቀም የተወሰነ እንትን ብለን ነበር። ኔትወርክ እየተቆራረጠ አስቸግሮኝ ነበርና የቻልኩትንም ማካፈል አልቻልኩኝም። እስኪ አሁን ደግሞ በዚህ መልኩ ሰነድ አድርጌ እየመጣሁ ነው ማለት ነው። በጋራ እንየው። StreamYard ለመሆኑ የሰውነት ክፍሎች ምን ምንድን ናቸው? እስኪ ወደ ውስጥ ከመግባታችን በፊት የተወሰነ እንትን ልበልላችሁ ማለት ነው። የሰውነት ክፍሎቹ ናቸው ብዬ StreamYard የሰውነት ክፍሎች ብዬ comment አለ ከላይ ስንጀምር፣ banner አለ፣ brand አለ፣ private chat አለ፣ share folder የሚለው አለ። ፋይሎችን ከጋላሪያችን ወደ ቪዲዮ StreamYard ኡ ላይም ከፍ የምናደርግበት። ሌላው ደግሞ video clip የሚል አለ፣ አውዲዮ አለ፣ ካሜራ አለ፣ እንትን link ማስፈንጠሪያ የምናስቀምጥበት invite የምትለዋ የሰውነት ክፍል እሷ ራሷ አንዷ የሰውነት ክፍል ነች። ሰዎችን ከፍ ካደረግን በኋላ link ኡን ሰጥተን የምናስቀምጥበት የራሱ የሆነ እንትን አቀማመጥ style አለው። ከታች የተደረደሩት እነሱ የራሳቸው ሁለት ሶስት ምናምን የተለያዩ ቅርጾች ያላቸው እነሱ አሉ ማለት ነው። እነሱ እሱን ነው እኔ ለማንኛውም ለዛሬው የሰውነት ክፍሎች ብዬ የመጣሁት። ሌሎች ውስጥ አሉ፣ በጋራ የምናያቸው ይሆናል። ስለዚህ አሁን ቀጥታ ወደ StreamYard አጠቃቀም እንግባ ማለት ነው። ጥቅሞቹንም በጋዛው እንትን እንላለን። ስለዚህ በጋራ እንከታተል። የእናንተም ሀሳብ አስተያየታችሁ መስጠታችሁን እንዳትዘነጉ ማለት ነው። ምክንያቱም አይዞን ከሞት ያድናል ነው የሚባለውና ጥሩ ነው፣ በርቱ እንደዚህ ብንል መልካም ይሆናል። ስለዚህ ቀጥታ ወደ ስራችን ወደ አገልግሎታችን StreamYard እንግዲህ ለመሄድ እንደምታውቁት መጀመሪያ ምን ላይ እንሄዳለን? Chrome ላይ እንሄዳለን። ያው ሁላችንም እናውቃለን፣ ግን ለመጠበቅ የተወሰነው እሄዳለሁ። Chrome ላይ እሄዳለሁኝ። ከዛ StreamYard.com ብዬ search አድርጌ ለመግባት እሞክራለሁ፣ live ለመግባት ማለት ነው።
Private አድርጌ አሳያችኋለሁ እናያለን ማለት ነው። Public ሳይሄድ private ላይ አድርጌውን። እሺ፣ አሁን ቀጥታ የምንሄደው Chrome ላይ ነው። እሺ፣ Chrome ያው እንደምታዩት Chrome እዚህ ፊት ለፊት አለ። ይቅርታ፣ የተለያዩ በነገራችን ላይ እዚህ ጋር የተለያዩ መተግበሪያዎች አሉ። በቀጣይ በነገራችን ላይ ይሄን KineMaster የማታውቁ ካላችሁ በጣም ምርጥ ማቀነባበሪያ ነው። እሱንም እናያለን። ሌሎችም application ኖች አሉ። ይቺ እዚህ ጋር የምታዩት ደግሞ የ Pixel የ thumbnail መስሪያ ነች። በጣም ምርጥ ናት። እሷም ነገር አለች። እዚህም የተለያዩ application ኖች አሉ። ስለዚህ አብረን የማናውቀውን አንድ ራሱ ብናቅ መልካም ነው ማለት ነው። ስለዚህ አሁን ቀጥታ ወደ Chrome እጫናለሁኝ። ያው live ለመግባት ነው እንግዲህ live ልገባ እያሟሟኩኝ ነው ማለት ነው። ልክ እንደዚህ ስከፍተው ችግር የለውም። እዚህ ጋር ሌላ እንትን አለ፣ ችግር የለውም። እንደዚህ ስከፍተው እንደዚህ ነው የሚመጣው። ግን ምንድነው የፈለግኩት እኔ መግባት የፈለግኩት በ StreamYard፣ ይኸው StreamYard S ገና ስነካ ሁልጊዜ ተጠቃሚ ስለሆንኩ ቤተሰቡ ስለሆንኩኝ አምጥቶ ቁጭ ያደረገልኝ ማለት StreamYard.com ብሎ ይሄው። ይሄን ከጻፍን በኋላ search እናደርጋለን፣ እንፈልገዋለን። በነገራችን ላይ እንደዚህ search ስታደርጉት ይሄው እንደዚህ ምናምን ይመጣል። ይሄኛው ምን መሰላችሁ አይታይም። ይሄን ግን አብዛኞቻችን desktop site ሳናደርግ እንጠቀማለን። ግን ያ ለአገልግሎት ምቹ አይደለም። አዎ ጽሁፎቹን ትናንሽ ያደርጋል፣ ግን zoom አድርጎ ይታያል። ስልካችሁ ካልጋለ zoom እያደረጋችሁ ማየት ትችላላችሁ። እና አሪፍ ነው። እኔ የምመክራችሁ desktop site አድርጋችሁ ተጠቀሙ። Desktop site ለማድረግ ደግሞ ይሄውና እንደዚህ ካደረጋችሁ በኋላ እሺ መልካም፣ ይችን ሶስት ሰረዟን dot dot የምትለዋን ከላይ ማለት ነው። ይችኛዋን ሶስት ሰረዝ ከታች አይደለም፣ ይቺ tick ያረኩባትን ነው። እሷን እነካታለን። ስንነካት ወደ ታች የተዘረዘሩ ብዙ ነገሮች አሉ። እንደዚህ ወደ ታች ላንቀሳቅሰው፣ ይኸው የተለያዩ ፋይሎች አሉ። አሁን ምን እያደረግን ነው? Desktop site መቀየር አለብን ለአጠቃቀም ምቹ እንዲሆን ማለት ነው። የልክ የላፕቶፕ አቀማመጥ የ PC አቀማመጥ እንዲኖረው ማለት ነው። እሺ ጫነዋለሁ። Desktop site፣ አዎ desktop site አድርጌው ስነካው ልክ ይሄንን አቀማመጥ ያመጣልኛል። አሁን ምቹ የሚሆነው ይሄ ነው። በቃ አሪፍ አጠቃቀም የሚኖረው ይሄ ነው ማለት ነው። እኔ ብዙ ልጆች አይቻለሁ እንደዚህ ያየኋቸው ማለት ነው። Desktop site ሳያደርጉት ነው። ልክ በመሀል የሆነ ስህተት ሲሰራ desktop site አድርጉት ምናምን ሲባሉ ልክ ሲነግሩ ከፍ ብለው የነበሩ ታች ይወርዳሉ ማለት ነው። ከ desktop site ሳያደርጉ ቀርተውና አሁን እዚህ ጋር ምን እናያለን? የቪዲዮ broadcast የሚል አለ። Live ለመግባት እንትን የሚለው ቪዲዮዎች ፋይሎች የሚል አለ። Destination ደግሞ ይሄ destination የሚለው ልክ እሱን ስነካው ምን ይመጣል መሰላችሁ? ሌሎች እንትኖችን ያመጣልናል። ይሄውናላችሁ እዚህ ጋር ማለት ነው። Destination መዳረሻ ማለት ነው። አሁን live ለማድረግ የሞከርከው እየሞከርክ ያለው ወይም ለማድረግ የሞከራችሁት በምንድን ነው? በፌስቡክ ነው፣ በትዊተር ነው፣ በዩቲዩብ ነው፣ በትዊች ነው። የተለያዩ application ኖችን ያመጣል ማለት ነው። Facebook page ካላቸው በ page ኣችሁ ራሱን የቻለ በፌስቡክ page ያስኬዳል። ሌላው ደግሞ group ያለው እንደዚሁ በ group ላይ በ StreamYard መግባት ይችላል። Facebook profile የሚለው ዋናው profile ምንም page ም group ም የሌለው ከሆነ ለብቻው በ profile መሄድ ይችላል። በሁሉም በአንድ ጊዜ መሄድ ይችላል ማለት ነው። StreamYard መጠቀም ይችላል። እኔ ተጠቅሜበታለሁ። Page እና profile የሚለው ላይ ተጠቅሜ ያለሁኝ። ሌላው ደግሞ ምንድነው? ያው እዚህ ጋርም የተቀመጡ አሉ። ግን አሁን ዛሬ እኛ መዳረሻችን የሚሆነው ምንድነው? YouTube channel ላይ ነው ማለት destination ማለት መዳረሻ ማለት ነው። ስለዚህ ይሄ ነው። ግን መጀመሪያ የተመቻቸ ስላስተካከልኩኝ ይሄን broadcast የሚለውን ነካና ይኸውላችሁ እዚህ ጋር አለ። ከዚያን እዚህ ጋር ከመጣን በኋላ create broadcast የሚለውን አዲስ ቀጥታ ስርጭት create ለማድረግ እሱን እንጫናለን ማለት ነው። ልክ እንደዚህ ስንጫነው ምን ይመጣል? ሁለት አማራጮች ይመጣል። ምን new broadcast እና with pre recorder የሚል ቪዲዮ አለ። ይሄ ክፍያ ይጠይቃል። ይሄ ሁለተኛውን አላውቀውም፣ የማላውቀውን አላውቀውም። ስለዚህ የማውቀው ምንድነው? ዛሬ የማውቀውን ብቻ ተነፍሳለሁ። New broadcast የሚለውን እንነካለን። New broadcast ስንል በምንድን ነው የምትሄደው ይለናል። እዚህ ጋር አማራጮች አሉ። የኔን ቻናል አምጥታ ያው ፌስቡክ የሚለው ምናምን ነክታችሁ ራሱ አዲስ መጨመር ትችላላችሁ። ሌሎች account ኦች ካሏችሁ እዚህ ጋር plus የሚለውን በመንካት ያመጣላችኋል፣ ትጨምሩታላችሁ። ነገር ግን እኔ አሁን የራሴ ስላለ እዚህ ጋር አሲዋዚ የሚለውን ቻናል እነካለሁ ማለት ነው። ልክ ይሄንን ከነካው በኋላ ያው አማራጮች አሉ ማለት ነው። ሁላችንም እንደምናየው ይሄ ነገር አለ። ከዛን ምንድን ነው የሚሆነው? ርዕስ እንጽፋለን። Description ስለ ርዕሳችን ስለ ምንድን ነው የሚለው የሆነ ገለጻ ርዕሳችንን እንጽፈዋለን። በነገራችን ላይ ይህንንም አንድ ቀን የቻልኩትን አጋራችኋለሁ። Description ላይ ምንድን ነው መጻፍ ያለብን የሚለውም ማለት ነው ይጻፋል ማለት ነው። ከዛ ምን ይላል? ወረድ ትሉና ይሄውና public ላይ public አድርጋችሁ ከሄዳችሁ ቀጥታ ይሄዳል ማለት ነው። እና schedule ደግሞ ምንድነው? በቀጠሮ ታደርጉትና ቀጠሮ ሰጥታችሁት live እንዲገባ ታዙታላችሁ። ግን አሁን እኔ ልጀምር፣ ርዕስ ልጻፍ። ርዕሴ ለምሳሌ በሰንደቅ ያረኩት። እሺ ሰንደቄን ጻፍኩኝ። አሁንም description ላይ ምን ልጻፍ? ራሱን ልድገመው። እንደዚህ ደገምኩኝ። መልካም። እሺ፣ ይሄ አሁን ምንድን ነው የምንለው? ሌላ የቀረ ምንድነው? ርዕስ ጽፌያለሁ፣ description ጽፌያለሁ። ከዛን ምን አለ ይሄኛው public እንደሆነ ይሄድ create አድርጓለህ፣ broadcast እንዲገባ ይታዘዝ ወይስ ምን ይሆን ነው የሚለው። እኔ ግን አሁን ለመማማሪያ ስለሆነ እየሰራህ ያለሁት public የምትለዋን ስነካት ይኸው ሶስት አማራጮች አሉ። ይሄው መጀመሪያ public ላይ ነበር። ይሄው ሶስቱ አሉ። ከሶስቱ ምን ላይ ላድርገው? Private ላይ በግል ላድርገውና ነው ማለት ነው። Private የምትለዋን መረኳት። ይሄው private አያችሁታ፣ እዚህ ጋር ተቀምጧል። መልካም። ከዛ ምንድነው የማደርገው? አሁን ቀጥታ ይችን schedule የምትለዋን ቆይቼ እገባለሁ የሚለውን ቀጠሮ ላድርገውና ልግባ። ትገባለህ፣ tick ታደርገዋለህ ወይስ ዝም ብለህ create broadcast የሚለውን ትነካለህ ነው የሚለኝ። እኔ በቀጠሮ ላድርገው። እንደዚህ ሳደርገው ምን ይላል? በነገራችን ላይ እዚህ ጋር የምታዩት thumbnail ራሱ ወደዛው ቀጥታ ለማስገባትም ስለሚጠቅም ነው ያችን የነካሁት። Thumbnail ነካለሁኝ። Thumbnail ለማስገባት ይቺውና ይችን ይከፍትልኛል። አንድ የሰውነት ክፍሉ ይሄ ነው አንደኛው ማለት ነው። የ StreamYard የሰውነት ክፍል ይሄ upload thumbnail image ይላል። Image አስገባ ይላል። በ Pexels ም ሆነ በሌሎች image ኦች ለዩቲዩብ thumbnail ለዩቲዩብ የፊት ገጽታ የሚሆኑ ራሳችን ያዘጋጀናቸው የሰነዳቸው ምስሎች እዚህ ላይ እንጨምራለን ማለት ነው። ስለዚህ እኔ መጨመር አለብኝ። እና ደግሞ ምን አለ እዚህ ከታች የምታያቸው ቀኖች ስንት ሰዓት ላይ ነው የምገባው ምናምን ቀን ትጽፋላችሁ። Today በዚህ በዚህ ሰዓት ምናምን ብላችሁ በዚህ ቀን PM AM አድርጋችሁ ታመቻቹትና ትልኩታላችሁ ማለት ነው። ግን ካልፈለጋችሁ ያው እንደዚሁ ዝም ብላችሁ የሆነ ሰዓት ገባለሁ ትሉና image ኡን እንትን ትሉታላችሁ ማለት ነው። ከዛን አሁን ምንድነው የምንሄደው? የሰራነው thumbnail አለ። Thumbnail ለመጨመር ነው። ይኸው እዚህ ጋር ያመጣልናል። በቃ እዚህ አካባቢ ያሉ። ስለዚህ ለምሳሌ browser የሚለውን ልንካው። እዚህ አካባቢ አለ የኔ ፋይል የሚል ይመጣል። ይሄው ለምሳሌ እዚህ ጋር አለ። እንደዚህ ትገቡና ለምሳሌ ሶስት ሰረዙን ትነኩታላችሁ። Image ትሉታላችሁ። ይኸው ዝርዝር ያመጣላችሁ። በ Pexels የተሰራ ነው፣ screenshot ነው የምትወስደው፣ download የጫንከው ነው ምናምን ይላል። Image ኦች የተጫኑ ይኸው እንደዚህ ፋይሎችን ያሳያቸዋል፣ ዝርዝር ያመጣል። እኔ ግን አንዱን በ Pexels የሰራሁት ለዩቲዩብ የፊት ገጽ ይሆናል ብዬ የሰራሁት Pexels ላይ ስላለ እሱን እነካለሁ ማለት ነው። Pexels ላይ እገባለሁ። መልካም። Pexels ላይ ልክ እንደገባሁኝ ይኸው ወደ ታች እንደምታያቸው በጣም ብዙ የሰራኋቸው thumbnail ኦች አሉ። የ thumbnail ዝርዝር ናቸው በነገራችን ላይ ሙሉ ማለት ነው። እንደዚህ ስታዩት በስመ አብ በጣም ብዙ ነው። እና ይሄ እንደዚህ ያለ ግን ወደ ገደለው ስመለስ አንድ ይዤ ልሂድ እኔ። ይሄ ይዤ ሄድኩኝ ዛሬ የዛሬውን ርዕስ የሆነውን መነጋገሪያ ሀሳብ የሆነ thumbnail አድርጌ ይዤ መጥቻለሁ። አያችኋ? እሺ መልካም። ይኸውና የ StreamYard ጠቃሚ የሰውነት ክፍሎች የሚል thumbnail ከዩቲዩብ የፊት ገጽ ላይ cover አድርጌ ቀጠሮ ልልከው ነው። ከዛ በላዩ ላይ ደግሞ ድጋሚ እገባበታለሁ ማለት ነው። ከዛን ምንድነው የምናደርገው? ይሄ የሆነ Rotate የሚላል። Rotate ማለት አቅጣጫውን ይሄኛው እንዲዞር፣ ለምሳሌ ልንካና rotate የሚለውን ልንካላችሁ፣ አቀማመጡ ነው የሚለው ግን ትክክል ነው የተቀመጠ። ያው እንደዚህ እግረ መንገዴን እንደዚህ ይቀያይረዋል። ግን ይሄኛው ትክክል አይደለም ማለት ነው። ቆይ ይቅርታ። እሺ ባለበት ይቀመጥ። ይሄውና ከፍ አድርገዋለሁ። Apply የሚለውን ብቻ መንካት ነው የሚጠበቅባቸው። ይሄን ከ rotate ቀጥሎ ማለት ነው። Apply አርኩኝ። ይኸውና እዚህ ጋር ጨርሰናል። እንግዲህ ርዕስ ጽፈናል፣ title የሚለውን ጽፈናል፣ description ተጽፏል። እዚህ ጋር private አድርገን ነው አሁን ለመማማሪያ ስለሆነ፣ ካልሆነ ግን ይኸውና እንትን ትሉታ። ግን ከጨረሳችሁ ቪዲዮውን አስተካክላችሁ ምናምን ለመጨረስ ሲሆነ በኋላ አስተካክላችሁ live መግባት ይቻላል ማለት ነው። Public አድርጋችሁ አሳያችኋለሁ መጨረሻ ላይ። እሺ ይሄውና እንትኑንም ጨመርን ማለት ነው። ይኸው እዚህ image ነው፣ image ያመጣን እንትን thumbnail ኣችንን እዚህ ጨመርን። Live ከመግባታችን በፊት አስተካከልን ማለት ነው። ከዛ ምን እናደርጋለን? እዚህ ጋር መቀየር ከተፈለገ አሁንም ይኸው እዚህ ጋር change image ይላል። Image ኡን ለመቀየር ይሄ ትክክል ካልሆነ ነክታችሁ ለምሳሌ ልንካው፣ ይኸው እዛው ይወስደናል። ስለዚህ አያስፈልገንም። አሁን ምንድን ነው የምንለው? ጨረስን፣ እየተዘጋጀን ነው ለ live። ስለዚህ ምንድን ነው የምናደርግ? Create broadcast የሚለውን እንነካለን። እስኪ net ኣችን ያው እየተሽከረከረች ነው፣ ትንሽ ደከም ስለምትል ነው። ስለዚህ በተስፋ እንጠብቃት። ወይ ያምራል። አሁን እየተዘጋጀን ነው፣ ወደ ዋናው ስቱዲያችን እየገባን ነው ማለት ነው። እንደምታዩት ይኸው ቅድም የነበረውና አሁን ይኸው schedule ይላል፣ 7:20 PM ይላል። ይኸውና ሰዓቱ በዚህ ቀጥሏ። ዝም ብዬ ነው በዘፈቀደ ያደረግኩት። እኔ ወደዛው ስለምገባ ችግር የለውም። ግን እንደዚህ ቀጠሮ ቀጥራችሁ ትክክለኛ በቀጠሯችሁ ሰዓታችሁ ቀጠሮ አክባሪ ከሆናችሁ፣ በነገራችን ላይ ሀበሻ ቀጠሮ አያከብርም ይባላል፣ ግን ያከብራል። ያው አውቀው ሲያዋ እንትን ሲሉን እንጂ አባቶቻችን በአብዛኛው ምሳሌ የሚሰጠው በጣሊያን ጊዜ ለመዋጋት እዚህ ቦታ እንገናኝ፣ ሙሉ ከታቸው ወራይሉ ላይ ይስማ ንጉስ አካባቢ እንገናኝ ሲባል አባቶቻችን በተባሉት ሰዓት ከትመው ተገኝተው ነበር እና ቀጠሮ አክባሪ ናቸው። ያው እየተሳደብን ራሳችንን እንሰድባለን እንጂ ያከብራሉ። እኔ እንደዛ ነው የማምነው። ራሳችንን ማንም ሊያከብረን አይገባም። ራሳችንን እናክብር። የተሰጠንን አጀንዳ ይዘን አንሳብ፣ አንፍሰስ፣ ቦይ ለቦይ አንሁን፣ እንደ ወራጅ ውሃ አንሁን ማለት ነው። ስለዚህ ቀጠሮ እንደዚህ አክብራችሁ የምትገቡ ከሆነ ትችላላችሁ። ቀጠሮ ሰጡና በቀጠሯችሁ ትገባላችሁ ማለት ነው ሲጠቃለል። ስለዚህ አሁን ምንድን ነው የምለው? ይኸውና የቀጠርኩት አለ፣ live ልገባ ነው። Enter studio የሚለውን እነካዋለሁ። ስነካው ይሄው እየገባ ነው ካሜራው። መልካም። እሺ፣ እዚህ ጋር ይቅርታ አንድ እንትን ላጥፋ። ይቺ ነገር መጥፋት አለበት። ቆይ ያሳያችኋለሁ ግን okay፣ green screen። እሺ፣ okay፣ መልካም። ይኸውላችኋ ካሜራው ቅድም ሌላ ነገር ስላረኩ ነው፣ አሳያችኋለሁ። ቀላል ነው እሱ። ከዛን እሺ፣ በነገራችን ላይ እንደዚህ መጣችኋ። ምንድነው እዚህ ጋር የቀረው? ይሄውና ሌሎቹ የሰውነት ክፍሎቹ አሁንም የ StreamYard የሰውነት ክፍሎች የሚባሉት ይሄው mute አንዱ ራሱ ነው። ይቅርታ እንትን ኔቲ ነው ወይ mute የሚለው የሰውነት ክፍል አንደኛው ነው። ሌላው ደግሞ ምንድነው? Stop camera፣ ካሜራውን on እና off፣ ይሄም አንዱ የሰውነት ክፍል ነው። ሌላው mic ወይም ካሜራ ወይም mic የሚል አለ። እነዚህን ከመግባታችን በፊት እዚሁ ላሳያችሁ ማየት ስለሚቻል ማለት ነው። ይሄ መዝጋት ነው። ያው ትዘጉታላችሁ፣ ዘጋው። Unmute ማለት ታነሱታላችሁ፣ ይነሳል። ግን mute ይላል፣ silent ይሆናል። እናንተ የምታወሩት አይሰማም ማለት ነው። ከዛን ካሜራውን እንዴት ነው ይዘጋል። ይኸው እንደዚህ ሳረገው profile ን ያመጣዋል። መቼም okay፣ ሌላ profile ነው። እሺ ይሄን ያመጣል። እንደዚህ ይሆናል። በነገራችን ላይ እዚህም ጋር ሌላ የሰውነት ክፍሎች አሉት። ይህም profile ኣችንን edit avatar የሚለውን ለመቀየር ይችን አረንጓዴ፣ ቢጫ፣ ቀይ ያለችዋን ለመቀየር ሌላ ዋናው የሎጓችንን፣ በነገራችን ላይ ሎጎአችንን ብንጠቀም በጣም ዋጋ አለው። ሎጎ በጣም ትልቅ ትልቅ ዋጋ ነው ያለው። እኛ ግን ዝም ብለን እየቀያየርን ነገር እናደርጋለን።
አንደኛ ተጠቃሚዎቻችን እንዳይሰላቹ፣ በሌሎች profile በቀየርን ቁጥር ግራ ይጋባሉ። ይሄ እከሌ ነው ወይ? ግን ያንን adapt ከለመዱት መልካም ነው የሚሆነው። በዛኛው በራሱ በቋሚ በሆነ profile ወይም ሎጎ ብንንቀሳቀስ መልካም ነው ማለት ነው። ለተጠቃሚዎቻችን፣ ለተገልጋይ ቤተሰቦቻችንም ማለት ነው። እውቅና ሲባል መታወቅ አለብን። አንድ ጊዜ የሆነ ስም ተሰጥቶን አንድ ጊዜ ደግሞ ሌላ ጊዜ እንደመሰጠት ከዛ እንደዛ ማለት ነው። ይምታታብናል። መሆን የለበት እንደዛ profile ስንቀይር ማለት ነው። ባንቀይር የራሱን ሎጎ ብንጠቀም ይላል። እኔ አጋጣሚ ቀይሬ ነው ዛሬ የያዛችሁኝ፣ ግን አልቀይርም። ይኸውና እሱን አደርጋለሁኝ done። ስለዚህ የኔ ሁልጊዜ መገለጫ ይቺ ናት። በነገራችን ላይ እናቴ ናት፣ እንግዲህ ነፍሷን ይማርልኝ፣ በህይወት የለችም ማለት ነው። በአጸደ ገነት ያኖርልኝና እሷና ይቺ የምታዩት እንግዲህ ሎጎዬ አረንጓዴ፣ ቢጫ፣ ቀይ የሰንደቄ ነች ማለት ነው። መልካም፣ ይሄኛውን አቀያየሩን አወቃችሁታ። ይኸውና እዚህ ጋር ትገባላችሁ። አሁንም እንትን ዝም ብሎ በልሙጥ የሚያደርጉ አሉ። ይሄ በነጭ የሚያደርጉት፣ ቆይ ይሄኛው ለመጨመር ይሄኛው ነው። Plus የሚለውን ትነካላችሁ። እዚህ ጋር መታችሁ የሰራችሁትን ሎጎ መታችሁ ትጨምራላችሁ። ሌሎችም እንትኖች ማለት ነው። ሌላው ምንድነው የሚደረገው? ይቺ ነገር ማለት ነው። ይቺን ስነካት የሚሆነውን ላሳያችሁ። Done፣ ይኸው አያችሁታ በነጭ ሆነ ማለት ነው። ተቀየረ። እንደዚህ ሆነው የሚገቡ አሉ። ግን እንደዚህ ባይኮን መልካም ነው። ያው እንዳልኳችሁ ሎጓችንን የሁላችንም ብንጠቀም፣ ሎጎ የሌለን ደግሞ ሰርተን ቶሎ ብለን አንድ መለያ በቃ ምንም ይሁን በቃ normal በቃ ብቻ ቋሚ የሆነ ምስል ቢሆን አሪፍ ነው። ቋሚ የሆነ ባንቀያይረው ቋሚ የሆነ ምስል ይሁን በቃ እኛን ይገልጻል የምንለው እንጂ አማረ፣ ቀፈፈ፣ ተዋበ፣ እንደዚህ ሆነ ዲዛይኑ ምናምን ነገር እሱን ተውት። ግን ቋሚ ይሁን ለተጠቃሚ ለቤተሰቦቻችን። ስለዚህ እዛው መልሳለሁ ማለት ነው። Profile ኤን ከራስ ነው የሚጀምረው። ሻወር ከራስ ነው የሚጀምረው ይባላል። እውነት ነው እንዴ? ግን ሻወር ከራስ ነው፣ ከእግር የሚጀምሩ አሉ ይባላል እኮ ሙሉ ሻወር ለመውሰድ። ስለዚህ ከራሴ ነውና ትምህርት ሎጎዬን ላስተካከል ማለት ነው። Edit avatar የሚለውን ነካውኝ። ያው እዚህ ጋር ስላለች ከፍ አረኳት። Done የሚለውን ነካለሁኝ። መልካም። ከዛን እዚህ ጋር ምን ቀረን? እዚህ ጋር ያው እንትኑ ነው፣ ስም ነው። ብዙ ነገር መጻፍ ይቻላል። እንደዚህ ያስጥፈና የተወሰነ ስም እንደዚህ አያችሁታ። ግን እኔ ያችኛዋ በነገራችን ላይ የኔ እንትን okay ችግር የለም። ለአሲዋዚ ልበለው። ግን ይቺ ነገር ተመችታኛለች። ያ እንደዚህ ስንቀሳቀስ ካያችሁኝ እንደዚህ አድርጌ ማንም ጽፍ ይመስላችኋል? እስኪ እሺ፣ እሺ፣ እያያችሁኝ እዚህ ጋር መገለጫ የኔ በጣም መወዳት የራሱ የሆነ ሚስጥር አለኝ። እሺ፣ እስኪ ምን ጻፍኩኝ አይቶ የሚነግረኝ ካለ ያው ይነግረኛል። እስኪ ትክክል ጽፌያለሁ። ይሄ እንደዚህ ከጻፍኩኝ አሁን ስሜ ይሄው ከዛስ ይላል። መልካም። በነገራችን ላይ ከዛስ ማለት ይቀጥላል የሚለው ነው። አብዛኞቻችን በጣም ደስ የሚለኝ እንደዚህ ከዛስ ብዬ እንትን ስል ከዛስ ካለ የሆነ የሚቀጥል ነገር አለ፣ ይቀጥላል። አሁን አረንጓዴ፣ ቢጫ፣ ቀይ ይላል፣ ሰንደቃችን ነች ኢትዮጵያ ትቀጥላለች የሚል ርዕስ አለው እና ሶስት ነጠብጣቦች አሉ፣ ሶስት ፊደሎች አሉ። ከዛስ እና ሶስት ቀለማቶች አሉ። የየራሳቸው ስያሜ ስላለኝ ነው ማለት ነው። የተወሰነውን ያው ነገርኳችሁ። እሺ መልካም። ከዛ ትሉና ምን ይላል? አሁንም አልጨረስንም። እዚህ ጋር ሌላ የሰውነት ክፍል፣ የ StreamYard የሰውነት ክፍል mic የሚል አለ። Mic ወይም ካሜራ ወይም mic የምትለዋ አለ። እሷን እንካት። ምንድን ነው ለመሆኑ እሱ? ይሄን ስንነካው እዚህ ጋር አያችሁታ ካሜራ ራሱን የቻለ አለ። ካሜራው ይሄው አለ። ኦዲዮ አለ። Green screen አለ። Hotkeys የሚል አለ። አዲስ የተከፈተ setting የሰውነት ክፍል ነው። ጎርምሶ ነው ማለት ነው። እንግዲህ StreamYard ለጊዜው አላወቅኩትም። አንዱ ለውጡ ነው ማለት ነው። ስለዚህ ግን ያወቅኩትን ካሜራውን ያው on ላርጋት መጀመሪያ ካሜራ የምትለዋን እኔ on እና off የሚለውን ነው። ይሄ ትክክል ነው። ቆይ ይሄ የሁላችሁ On ሆነ ማለት ነው። Off አደርገዋለሁ፣ ችግር የለውም። ከዚያን አሁንም እዚሁ ካሜራ ወይም mic የሚለውን ነክቼ ኦዲዮ ነው የሚለው። ኦዲዮ ስነካው እዚህ ጋር ድምጾቻችን ያለው ምንድን ነው የሚለውን ነው። እስኪ ድምፁ እስኪ ይኸውላችኋ እዚህ ጋር አለ። Silent ነው። በአጋጣሚ silent አድርጌዋለሁ። ግን እዚህ ጋር ስነኩት default የሚለውን እንንካው። ለምሳሌ ስንነካ የተለያዩ ይኸው በ speaker ነው። በ speaker አድርጋችሁ ለማውራት ነው የምትፈልጉት ወይስ wired headset ይላል። እነዚህን ነው ሶስቱ ከሶስት አንዱ ይላል። ግን በተለምዶ default የሚለው ላይ መጀመሪያው ላይ ታስቀምጡታላችሁ ማለት ነው። እንደዚህ አድርጋችሁ ያን check ማድረግ አለብን ሁላችንም የሚያስቸግረን ድምጽ። እሺ መልካም፣ እሱ ላይ ነው ያለው። ከዛን እዚህ ጋር ምን አለ መሰላችሁ፣ ወደዚህ ስታዩ ድምጿ silent ነቻ። On ላርጋትና ልምጣ። ይኸው መልካም on አረኳት። አሁን እዚያ ጋር እንሄድ እስኪ። አሁንም ካሜራ ወይም mic የሚለውን ነካን፣ ኦዲዮ የሚለውን እንነካለን። እሺ መልካም አያችሁታ። አሁን እያወራሁበት ስለሆነ ነው mic ኡ እንጂ እዚህ ጋር ምን አለ? አረንጓዴ፣ ቢጫ፣ አረንጓዴ ነገሮች ይንቀሳቀሳሉ። ድምጽ ማለት ነው ይወጣል። ከተንቀሳቀሰ እንደዚህ ካያችሁ ድምጻችሁ ይስራ አይስራ ሌላ ሰው ከታች ድምጽ ይሰማል አይሰማም ማለት አይጠበቅባችሁም። እዚህ ጋር ጨርሳችሁ መግባት ትችላላችሁ። StreamYard ላይ ማለት ነው። ትክክለኛ ይስራ አይስራ ከተንቀሳቀሰ ትክክለኛ እየሰራ ነው ድምጻችሁ ማለት ነው። እዚህ ጋር የሚንቀሳቀስ ድምጽ አለ ማለት ነው። ስታወሩ ልክ እዚህ ጋር እያወራችሁ ምናምን ነገር check ታደርጉታላችሁ። የሆነ ትንፋሽ ድምጽ ምናምን ከሰማ ይንቀሳቀሳል። ስለዚህ እየሰራ ነው። እና ደግሞ እዚህ ከታች የምታዩት አለ አይደል? Echo cancellation የሚል አለ። እነዚህ ሶስቱን ሁለቱ tick መደረጋቸውን ሌሎቹን መሀል ላይ ያለውን አላውቀውም፣ ግን ሁለቱ tick መደረጋቸው check ማድረግ አለባቸው። እንደዚህ ድምጽ እያስቸገረ ላላችሁ እህት ወንድሞቼ ማለት ነው። Tick መደረግ መታረም የታረሙ መሆን አለባቸው ማለት ነው። እነዚህን ነገሮች የድምጻቸውን ጉዳይ እንነጋገር ከዚህ ቀየ ማለት ነው። ኦዲዮ የሚለው ላይ ነው ያለው የድምጽ ጉዳይ። ሌላው የስስ ብልቱ ወይም ጠቃሚ የሰውነት ክፍሉ የ StreamYard ማን ነው ካላችሁኝ፣ green screen። ይህም በቅርብ ነው ያወቅኩት፣ እኔም ብዙም አላውቀውም። Green screen የምትለዋን እንነካለን። Green screen ልክ እንደነካን ምንድን ነው የምናደርገው? ካሜራውን አሁን on ላርገው። On ካልሆነ green screen ኑን ማየት አንችልም። ካሜራ on ለማድረግ እንሄዳለን። መልካም፣ አሁን አበራ። On ሆኖ ነው green screen ጥቅሙን የምናውቀው ማለት ነው። ከዛን ምንድን ነው የምንሄዱት? አሁንም ደጋግመን ካሜራ ወይም mic የሚለውን ስንነካው ይሄውና on ነው። ስለዚህ አሁን green screen የምንለዋ እንንካት። ምንድን ነው ጥቅሙ ነው ሆነ? መልካም እንደዚህ ነክተነዋል። አሁን ወዴት እንስበዋለን? ወደ ታች። ይህን ወደ ላይ ከፍ እናደርገዋለን። ይህን ወደ ላይ ሳብ እናደርገዋለን። እንደዚህ መልካም። እንደዚህ ሳብ ስናደርገው አዲስ የተከፈተ የሰውነት ክፍል አላገኘንም የ StreamYard። ይኸው ይሄን ከማየታችን በፊት ይኸውና እዚህ ጋር አለ። ይኸው color የሚል አለ። ምንድን ነው የሚለው? Color የሚል ስላለ ከዛን ይችን green የምትለዋን ጽሁፍ ትታያችኋለች። ይችን ልንካት። ይኸው እዚህ ከሁለት አሉ፣ green እና blue አለ። ይሄኛው ነክታችሁት green ላይ መሆን አለበት፣ ያችን green screen የምትለዋን ለመጠቀም፣ የእሷን ክፍል ለመጠቀም ማለት ነው። ከዛን ምንድን ነው የምናደርገው? እዚህ ጋር የ plus ምልክት መቼም ትታያችኋለች። የመደመር ምልክቷ አለች። ከዛን ምንድን ነው የምንለው? የመደመር ይሄን green screen ለመጠቀም ምንድን ነው የምናደርገው? የመደመር ምልክቷን እንነካታለን። እነዚህ ከላይ የምታዩቸው እኔ እስካሁን ስጠቀመው የነበረው ነው። ይሄ ከራሱ አለ፣ ከራሱ ሁለት አሉ እዚህ ጋር፣ ሌሎችም እንትን አሉ። የራሱ የ StreamYard ግን ከራሳችሁ ራሳችሁ የሰራችሁ በ thumbnail size የሰራችሁት image ለ green screen ይጠቅማችኋል ማለት ነው። ከዛን እሺ ላምጣ፣ ለምሳሌ እንሞክር። Plus ን ልንካ፣ green screen ን ለመጠቀም ነው። የመደመር ምልክቷን እንነካለን። ያው ወደዛ ወደ ቀፏችሁ ወደ ስልካችሁ ይነካል። ልክ browser የምትለዋ button ላይ ልንካት ዝም ብዬ ውስጥ ላይ ያዘጋጀሁት ራሴ ስላለ ማለት በ Pixel ነው አሁንም ይሄ የሚሰራው green screen። ልክ አሁን የአሁኑን ላምጣው ዝም ብዬ ይሄን ርዕሳችንን አያችሁታ። በስመ አብ ደስ ይላል። ያው ከገባችሁ ነው እና ይኸው አያችሁታ። ካሜራው አሁን on አልነበረም፣ በርቶ ነበር። ካሜራውን cover አረገው ማለት ነው። እንደዚህ ነው ከፍ አድርገው እንትን የሚሉት።
ልክ ከዛን ይሄ እንዳለ እንዲቀመጥ ምንድነው የምናደርገው? ይሄው save background ነው። አያችኋ፣ background ኡ save ይሆናል። ካሜራችን on ነው፣ ግን በዚህ StreamYard በሚለው ርዕሳችን ተሸፍኖ ነው ያለው ማለት ነው። ያው አያችሁታ። አሁን X ልበልና ወደ ዋናው እንትኑ ላሳያችሁ። ካሜራው ላይ ነው ያለው። እሺ ልመልስ። ይኸውላችሁ አያችኋ። ከዛ ሲላል ይሄው ይሄ አሁን live ላይ ስወጣ go ብለው ይሄን ይዤ እወጣለሁ ማለት ይሄው ካሜራው ግን on ነው አይታችሁታል። ግን ሸፍኖታ በርዕሳችን ሸፍነነዋል። ሌላ መልእክት ከፍ ልናደርግበት እንችላለን። እንደዚህ አድርጋችሁ ብትጠቀሙ መልካም ነው። ይሄ profile በእንትኗ ብቻ ከምትገቡ ማለት ነው። እንደዚህ አድርጋችሁ ርዕሳችሁን ይዛችሁ ሌሎችም እንትኖችን ትጨምራላችሁ መሄድ ይቻላል። እዚህ ጋር አለ ልቀያይረው። ለምሳሌ እዚህ ጋር ሌሎች የጨመርኳቸው አለ። Green screen ነካለሁ። Green screen ከነካ በኋላ ይኸውላችሁ እዚህ ጋር የጨማመርኳቸው አሉ በፊት ይኸው ለምሳሌ ይሄንን ይኸው አያችሁታ ከፍ ብሏል። እንደዚህ መቀየር ትችላላችሁ። አሁንም ካሜራ ወይም mic green screen መንካታችሁ እንዳትዘነጉ። ይሄ የራሱን እስኪ እንሞክር ከ StreamYard ኡ ይሄው የመጀመሪያዋን ስነካው ይኸውላችሁ አያችሁታ በጣም ነው የሚያምረው፣ በጣም ማለት ነው። እንደዚህ በልሙጡ ከምንገባ እንደዚህ ብንገባ። እሺ አሁንም እንቀይር። ያው ካሜራ ወይም mic እንሰጣለን። ሌሎችንም ብዙ ጨምረን እንትን ማለት እንችላለን። ካሜራ ወይም mic። እሺ ይችኛዋን ያልነካኋት ይቻለቻ ሁለተኛዋ ይችን ልንካት ምንድነች? እስኪ ይኸው ይሄን ቤት መቼም ሌላ ቤት ስትዞሩ አይታችሁታል። የራሳቸው ይሆን ብላችሁ ተደንቃችኋል፣ እርግጠኛ ነኝ። ስለዚህ ይኸውላችሁ ወደ ዋናው ልሂድ። ይኸው እንደዚህ ተቀመጠ። Live ላይ ሲገቡ enter ብለው ሲገቡ እንደዚህ ታገኙታላችሁ። እና ያው ድምጻችሁ እዚህ ጋር እዚህ አካባቢ እንደሆናችሁ እዚህ ጋር ስተነፍሱ ልክ አሁን እኔ ሳወራ mic ኡ ሌላ ስለያዝኩት ነው እንጂ ይንቀሳቀሳል። ከተንቀሳቀሰ እየሰራ ነው ማለት ነው። ቀጥ ካለ ግን ጸጥ ካለ እየሰራ አይደለም። ጨርሳችሁ መሄድ አለባችሁ ማለት ነው። መልካም እሺ፣ መልካም እንደቀጠለ ነው። ስለዚህ አሁን ያው መቀያየር ትችላላችሁ። አሁንም ሌላ እንትን ማለት ከፈለጋችሁ ትነካላችሁ። Green screen ትነካላችሁ። ልክ ከነካችሁ በኋላ ምን ታደርጋላችሁ? ያው plus ምልክቷን ነክታችሁ ሌላ image ጨምራችሁ መቀየር ትችላላችሁ። ለምሳሌ ሌላ image ላምጣ ልጨምርላችሁ ማለት ነው። Plus ልንካ፣ የመደመር ምልክቷን ነካሁኝ። ከዛን ያው browser የሚለውን ነካሁኝ። ሌላ image ልጨምር ነው። ለምሳሌ እሺ አሁንም ከ Pexels ለመውሰድ ነው። Pexels ላይ ነኝ ያለሁት። እሺ ለምሳሌ 12ቱ አያቸው እዚህ ጋር 12ቱ የ StreamYard ብልቶች የሚል አንድ ለ green screen የሚሆን አገኘሁኝ ማለት ነው። ስለዚህ save background ግን save እለዋለሁኝ። በቃ background ኡ save ይሆናል። ካሜራው on እንደሆነ ነው። ለአገልግሎት በጣም አመች ነው ማለት ነው። ኔቱ ነው ያው አያችሁታ ሲቀየር በጣም ነው የሚያምረው። ወደ ዋናው ልመልሳችሁ። ለምሳሌ ወደ ዋናው ስመልሳችሁ ይኸውና X ነክቼ ወደ እንትኑ ሳየው አያችሁታ እንደዚህ ሌላ የሆኑ የተለያየ ርዕሶች ሊኖራቸው ይችላሉ። የራሳቸውን መልእክት ግን እንደዚህ ታሰፍሩና በፎቶ መልክ በ thumbnail ነው የሚቀርጹት። ለዩቲዩብ thumbnail በምትለዋ ነው በእሱ አሰሩትና እንደዚህ መገልገል ይቻላል። እና ደግሞ አንድ ሌላ እንትኖች አሉት እንደዚህ ትነኩታላችሁ። ምንድነው green screen የሚለውን ትነካላችሁ። አሁን ለምሳሌ ይሄንን እዚህ ጋር አንድ ነገር ታያችኋለች፣ fade የምትል ይቺ fade የምትለዋለች። Fade የምትለዋን ነክቼ እስኪ ይሄንን ላንቀሳቅሰው ምንድን ነው የሚያመጣልኝ? ይሄ ማለት ነው ምልክቱ አያችሁታ፣ ከሌላ ምስል ያመጣል እንደ background ሆኖ እዚህ ጋር አሁን ይሄ እጅ ነው በነገራችን እጅ ነው። እሺ አሁንም ትንሽ አላስጠጋሁትም። Background ሆኖ ከጀርባው ሆነን እኛ ካሜራችንን ከኋላ ሆነን ማውራት እንችላለን። Background ኣችን የማያምር እንኖራለን እና እንደዚህ image ኦችን ከሰራን በኋላ እዚህ ጋር ተቀምጠን የምታዩት እጄ ነው። እኔ በደንብ እንትን አላልኩትም። ቆይ እስኪ ልሞክረው። ሳብ ላድርገው ላሳስበው።
አያችሁታ? በጣም ነው የሚያምረው። ይሄ እጄ ነው፣ ታች ያለው ሌላ ነው። በነገራችን ላይ ይሄን ነው የምታዩታ። ይሄ እጄ ነው። እንደዚህ እዚህ ጋር ቁጭ ብላችሁ ይችኛዋን fade የምትለዋን ቀስ ብላችሁ ታስተካክሉታላችሁ። ከጀርባችሁ እንደዚህ አይነት ምስል በቃ ታስቀምጣላችሁ፣ ማውራት ትችላላችሁ። እስኪ ቆይ፣ okay፣ አሁን ይሄ በሙሉ ትንሽ ጠጋ ላድርገው፣ ሳብ ላድርገው። እሺ፣ አዎ እንደዚህ በጸባይ ወደ ኋላ እንደዚህ አሳስባችሁ ለማንኛውም መሞከር ይቻላል። እኔ ትንሽ መለማመጡ ያስጠላኛል። እዚህ ጋር background ኣችሁን እንደዚህ ማስቀመጥ፣ እዚህ ጋር ተቀምጣችሁ እንደዚህ ከሰራችሁ በኋላ ይሄን አስተካክላችሁ አሳስባችሁ ማስተካከል ትችላላችሁ። እዚህ ጋር ብትቀመጡ ከኋላ ሌላ ቆሻሻ ነገር ይኖር ምን ይኖር በቃ ዝባዝንኬ ችግር የለውም። በቃ እንደዚህ ያምርላችኋል። እዚህ ጋር ቁጭ ብላችሁ ማውራት ትችላላችሁ ማለት ነው። መልካም፣ ይኸው እጄ ይታያል። እኔ ስላላስተካከልኩት ነው። እሺ፣ ይሄን ነገር ማሳሳብ አለባችሁ ማለት ነው። ስለዚህ እኔ ሙሉ ላድርገውና እንደዚህ ልቀጥል። ያው ሙሉ ሳደርገው እዚህ ከኋላ ምንም ነገር አይታይ፣ ግን ልክ ወደዚህ አካባቢ ቀስቷን ወዳደረግኩት አካባቢ ታቀረባችሁት ይችን ወደ ኋላ ስባችሁ እያስተካከላችሁ ማየት ትችላላችሁ። ስለዚህ ይህን ይመስላል እዚህ ጋር ያለው አጠቃቀም። ሌላው አሁን ቀጥታ ምን ይላል? Enter ልበለው፣ X ልበል። አሁን enter ብዬ ልግባ። መቼም ተኛውኛ ቻሉት እንግዲህ enter ልበል። ይኸው አሁን እየገባሁ እኔ enter እላለሁኝ። Enter ስለው እንደዚህ አይነት setting ያመጣል። ስለዚህ ከፍ ማድረግ አለብኝ። እዚህ ጋር ነው የተቀመጥኩት፣ አይታችሁታል። መጀመሪያ ከፍ ልበል። ይኸው አያችሁታ። ይኸው ወጥቶ ቁጭ ያለ እንደዚህ ማለት ነው። Live ለመግባት ነው እንደምታዩት ሆነ ማለት ነው። በጣም በሚያምር ሁኔታ እየሄደ እንደሆነ ተስፋ አለኝ። እንግዲህ ድምጽ ይሰማ ይሰማ ያው በጋራ ከሀሳባችሁ መሰማ ይሆናል። ስለዚህ እንደዚህ ገባን። ከዛ ምን አለ እዚህ ጋር? ይኸው ካሜራው እንዳያችሁት on ነው። Off አረገው ግን profile ኤ ነው የሚመጣው ከላይ ማለት ነው። ለምሳሌ ልሞክርላችሁ። ይኸው እንደዚህ ጥቁር ከሚሆን እንደዛ ብትገቡ መልካም ነው። ስለዚህ ያስቀመጥኩ ስላለ ይኸው ሙሉ ሆነ። እንደዚህ አድርጋችሁ ርዕሳችሁን መወያያ ሀሳቦች እንደዚህ አስፍራችሁ መግባት ትችላላችሁ ማለት ነው። ለመቀያየርም ስትሞክሩ ያው እዚህ ጋር ትቀይራላችሁ። ይሄን ለምሳሌ አሁን ይሄ 12 የ StreamYard ብልቶች በሚለው በዛሬው ርዕሳችን ስንገባ ምን እንላለን? ይሄኛውን ማለት ነው እንቀይረው ካልን እዚህ ላይ ያለውን ይሄን እዚህ ጋር ያለው ምስል ሙሉ እንቀይረው ከተባለ ካሜራ ወይም mic የሚለውን ነካ፣ ከዛ green screen፣ green screen። ጀምረዋል ዜድ? እሺ መጣሁ። እሺ ያው እዚህ ጋር ይቅርታ፣ ያው ትእዛዝ ነው፣ ትእዛዝ ታዝዤ ነው። እና ትእዛዝ መታዘዝ ይልመድባችሁ ማለት ነው። መታዘዝ ከመስዋዕትነት ይበልጣል የሚባል አለ። እሺ መልካም፣ ምን እናደርጋለን? ያው እዚህ ጋር ይሄን 12 የ StreamYard ብልቶች የሚለውን ሂጂ ዝጊ ዝጊና 12 የ StreamYard ብልቶች የሚሉትን ልቀይረው። በዛሬው ርዕሳችን የ StreamYard ጠቃሚ የሰውነት ክፍሎች አይደለም የሚለው። ስለዚህ እሱን ለማለት ምንድነው የማደርገው? ድምጽ አለ በነገራችን ላይ ቆሜ ነው እያወራኝ የነበረው። ስለዚህ 12ቱ የ StreamYard ብልቶች የሚለውን ትተን የ StreamYard ጠቃሚ የሰውነት ክፍሎች በሚለው እንተካዋለን። ይሄውና እዚህ ጋር ቅድም ከፍ ስላረኩት ያው አመጣጡን ከጋላሪ መቼም አይታችኋል። ካልሆነም ያው ሌላ ጊዜ ይደገማል። ወይም ይችን የመደመር ምልክቷን ነክተን የሰራነውን እንትን ማግኘት እንችላለን። ግን እዚህ ስለተቀመጠ ይኸው አያችኋ። Yes፣ የ StreamYard ጠቃሚ የሰውነት ክፍሎች የሚለውን አገኘን ማለት ነው። ስለዚህ አሁን ስለጨመርኩት እዛ ዋናው ላይ እንሂድ። X ብላችሁ ትመለሳላችሁ። ይሄው አያችሁታ የ StreamYard ጠቃሚ የሰውነት ክፍሎች ይኸው መጥቶ ቁጭ ብሏል፣ ቦታውን ይዟል። እንደዚህ እያደረጋችሁ እዚህ ጋር ያሉ ነገሮችን መቀየር ይቻላል። እንደዚህ ቁጭ ማድረግ ይቻላል ማለት ነው። ከዛን ምን አለ እዚህ ጋር አሁንም የቀረን?
የ StreamYard የሰውነት ክፍሎች ይኸው አሁን እየመጣን ወደ መጨረሻ። ይኸው invite አለ፣ share አለ፣ ካሜራ ወይም mic፣ እነዚህን አይተናቸዋል፣ ድጋሚ አናያቸውም። ስለዚህ ከታች ያሉትን እዚህ ጋር ሁለቱን እኔ ሁለቱ ምንድን ናቸው ብትሉኝ invite ያው link ለመውሰድ ነው። Invite ን እንንካ። Invite የምትለዋ link ወይም ማስፈንጠሪያ ሌሎች ሰዎችን ለመጋበዝ ከፍ የምናደርግበት invite የምትለዋን ስንነካት ይሄው copy to clipboard ይላል። ይሄውና link ኡ እዚህ ጋር ተቀምጧል። ከዚህ ከላይ አለ፣ እዚህ ጋር ሳጥኗ ውስጥ ያለችው ማለት ነው። እሷን እንዴት ነው ኮፒ የምናደርገው? ይቺን ማለት ነው። ይቺን ስንነካት የሚመጣው ምልክት ይመልከቱ። Copied አለ። ይኸው ኮፒ ነበር የሚለን copied አለ። ኮፒ ሆኗል ማለት ነው። ይዘነዋል በእጃችን ስለያዝነው እንዴት ነው የምናስቀምጠው? እዚህ ጋር ይታያችኋል መቼም ይኸው ቀስቷን ይቺ profile ያጠገብ ያለችው ማለት ነው። ይቺኛዋን ልንካት። ልክ ስነካት ይቻት እዚህ ጋር okay ነካዋት። እሺ ነካዋት። Paste a comment ይላል። Post a comment ይላል። የያዛችሁን በ comment ላይ አስቀምጡት ማለት link አስቀምጡ ሲሉን እዚህ ጋር ጫን አድርገን ለተወሰነ በቃ ጫን አድርገን ስንይዘው አያችሁታ። ይቅርታ፣ ይሄው paste የሚል ይመጣ። ይቺ paste PASTE እሷን እንነካታለን። ስንነካት ይሄው ቁጭ ብሏል የያዝነው link ማለት ነው። ቅድም የያዝነው link ይሄው ቁጭ ብሏል። ስለዚህ chat የምትለዋን እንነካታለን። ይሄዳል። ለጊዜው ግን active ስላልሆነ አይሄድም፣ ግን ይቀመጣል። ለእናንተ live ላይ እንትን ለማለት ይቀመጣል ማለት ነው። ከዛን link አወሳሰዱን በተወሰነ ደረጃ አየን። ቀጣይ ምንድን ነው የምናየው? ዋናው ነገር በ profile ኣችን ወይም የ stream ኣችን ዋናው ስቱዲዮችን ጥቁር እንዳይሆን ብናስውበው በዚህ ቅድም ባየነው በፎቶና አሁን በፎቶ አየን። አሁን ደግሞ በቪዲዮ ቪዲዮ እንዴት ነው ከፍ የምናደርግበት ካልን በፎቶ ያየነው ይሄ ከላይ የምታዩትም ማለት ነው። እሱን አየን። ይሄኛውስ ይቅርታ፣ እሺ share ምንለውን እንነካለን። ቪዲዮ ከፍ ለማድረግ ነው። ቪዲዮ እዚህ ቦታ ላይ እንዴት ነው ከፍ የሚለው ማለት ነው። ነካሁኝ። ስነካ ሁለት አማራጭ ሶስት አማራጭ ይሄው እየጎለመሰ ነው ማለት ነው። ሶስት አማራጭ እኔም ያላየኋቸው setting ኦች የሰውነት ክፍሎች እየጨመረ ነው። እውነትም ይሄ ወደ አዛውንትነት እየሄደ ነው ወይስ እየጎረመሰ? StreamYard ግን ሌላ እንትን ጨምሯል። ግን በክፍያ ነው የሚለው የሚያናድደው ማለት ነው። በክፍያ ይላል። ይሄንን ጨምሯል። የለም ነበር። Slide news ይላል። እሱ ደግሞ እስኪ እንግዲህ በሚቀጥለው ሌሎች ካካፈሉን እናያለን በጋራ ማለት ነው። አሁን ግን ለዛሬው ይሄ share screen እና video file የሚል አለ። እኔ የማውቀው መሀል ላይ ያለችዋ ነኝ። ገና መሀል ላይ ነኝ፣ ገና ነኝ ጩጬ ስለሆንኩኝ video file የሚለውን እነካለሁኝ። ቪዲዮ ከፍ ለማድረግ ነው። በነገር ይሄን አውቀዋለሁኝ። የመጨረሻ ዘጋሽ ማኪ ይሄኛው እሺ share screen የሚለውን አውቀዋለሁ። በ PC ነው በአብዛኛው፣ በስልክ አላውቀውም። አሁን በስልክ ነው እያወራኋቸው ያለሁት። በ share screen screen ኣችሁን እያሳያችሁ ልክ አሁን እንደምንሰራው ማለት ነው። ከ screen ላይ ያሉ ፋይሎችን እያሳያችሁ ከዛ ትምህርታዊ የሆኑ ግብአቶችን መቀያየር ማለት ነው። እሱ መልካም የቆየን። ለዛሬው ግን video file ቪዲዮ እንዴት ነው የሰራናቸውን ቪዲዮዎች በ StreamYard ከፍ አድርገን የምንማማረው የሚለውን እዚህ ጋር በነገራችን ላይ የምናወጣቸው ቪዲዮዎች ድምጽ ያላቸው ከሆኑ እንትን ምናልባት ከ net ኡ ይሁን ከምን እንደሆነ እርግጠኛ ባልሆንም ይቆራረጣሉ። ሙሉ መልእክቶችን አያስተላልፉም፣ ግን ተንቀሳቃሽ ምስሉ ይታያል፣ ድምጽ ግን አያሳይም። ለማንኛውም እንሞክር እንትን ከፍ እንዴት ከፍ እንደሚል እኔ እሺ መልካም video file የሚለውን እነካለን። Video file ከነካም በኋላ ወደ ጋላሪያችን ይወስደናል ማለት ነው። ይሄው ካሜራ፣ complete action፣ file የሚል አለ። እኛ የምንፈልገው የትኛውን ፋይል የሚለው ወደ ፋይላችን ወደ memory ወደ ጋላሪ የሚወስደው ነው። ይሄው እናላችኋል እዚህ ጋር ወሰድን። አሁን ቪዲዮ አይደል የምንፈልገው። እንደዚህ ከመጣላችሁ ከዚህ ሶስት ሰረዙን ትነኩና ከላይ ሶስት ሰረዝ ከዛ ይሄውና እዚህ ጋር የመጡ እንትኖች አሉ። Image ይላል፣ ቪዲዮ ይላል፣ አውዲዮ ይላል። ሌላ ውስጥ ኮተት አያስፈልገውም። ዝባዝንኬ ሳያስፈልገን ያው video file የሚለውን እንነካለን። Video file ከነካን በኋላ በዚህ እነዚህ በሙሉ ቪዲዮ ናቸው። ኤክስፖርት ይላል በ KineMaster። KineMaster የሚያውቅ የማያውቅ ሊኖር ይችላል። ያው አብዛኞቻችን ግን እናውቀዋለን እርግጠኛ ነኝ። ይሄ ደግሞ Android የሚል አለ። Android ደግሞ ያው የቀረጽነው በስልካችን ነው። KineMaster ይሆናላችሁ። በዚህ screen record፣ በ screen record ሆነው የተቀመጡ ቪዲዮዎች ናቸው። ግን አሁን እኔ ምንድነው የምለው edit አድርጌ ያስቀመጥኩት ቪዲዮ ስላለ እስኪ ልግባ፣ ምን እንደሆነ እርግጠኛ አይደለሁም፣ ግን አለ ለመማማሪያ ስለሆነ ኤክስፖርት የሚለውን ልንካው ወይም ተውት። ኤክስፖርት የሚለውን KineMaster የሚለው በ KineMaster edit አድርጌ ያወጣሁት ቪዲዮ እስኪ አለ አለ እያለኝ ነው። እንንካው እስኪ በጋራ። አዎ አለ። Okay፣ ይችን ነገር ተማምረንባታል። እሺ እዚህ ጋር አለ የሆነ ርዕስ የያዘ አያችሁታ። እዚህ ጋር ተሽከርክሮ ምናምን ከፍ ሊል እዚህ ጋር ተሽከርክሮ ነበር። ይሄው ወጣ። ቪዲዮ ይሄ ነው በነገራችን ላይ ይሄውና እዚህ በራሱ ጊዜ ልክ ትነኩታላችሁ፣ ተሽከርክሮ እዚህ ከታች ቁጭ ይላል። ይሄ ቪዲዮ ነው። ምንድነው የማደርገው? ይሄኛው ድምጽ አሁን የለውም፣ ድምጽ የሌለውም ፎቶ ብቻ ነው እንደዚሁ አቀነባብሬ በቪዲዮ style ያስቀመጥኩት። ከዛን ምንድነው የማደርገው? ይሄ ቁጭ ብሏል። ስለዚህ ይሄ ቪዲዮ አሁን አቀማመጡ እዚህ ጋር ሌሎች የሰውነት ክፍሎቹ የምናየው እንትን ይሄው እዚህ አካባቢ ተደርድረዋል። ከዚህ እስከዚህ ያሉት አቀማመጦች ናቸው። ሰው ጋብዘን ምናምን ነገር እንዴት ነው የሚሆነው? ቪዲዮ ሙሉ የሚሆነው እንዴት ነው? እሺ ረፊ ስራ ይዣለሁ፣ ቆይ አትረብሽ። እሺ መልካም። እዚህ ጋር አለ የመጀመሪያው ይኸው እዚህ ጋር ያለው ዋና profile ኤ ነው። እዚህ ጋር አይታችሁታል። ከጎን ተቀምጫለሁ እዚህ ጋር በዚህ አይነት አቀማመጥ ግን አቀማመጡን ልቀይረው። ልክ የመጀመሪያዋን ነካሁት። ቆይ ይቅርታ፣ ይሄን ነካሁት። ይሄን ስነካው ምንድነው የሚሆነው? ቪዲዮውን ደበቀብኝ ማለት ነው። የመጀመሪያውን ስነካው ነው በነገራችን ላይ ቪዲዮውን ደበቀብኝ። ስለዚህ ቀይረዋለሁ። አሁን ሌሎቻችሁ አሁን እንደዚህ ግራ እንጋባለን፣ ችግር የለውም። ከታች ያሉትን ቀስ እያላችሁ ከቀየራችሁ ተጽዕኖ የለውም። ሌላው ሁለት ምስል ያሉትን ልንካ። ይሄው ይበራል። ስለሚበራ ሰማያዊ ስለሚሆን tick ማድረግ አይጠበቅብኝም። መልካም። ይሄን ሲቀየር አሁንም ያው ነው፣ አልተቀየረም። እደግማለሁ። ያው አሁንም እንደዛው ነው። ይሄኛው ሶስቱ ምስሎች አቀማመጡ እንዴት ይሆን? አሁንም እንደዛው ነው። እሺ እቀጥላለሁኝ። እሺ አያችሁታ። በዚህ አይነት style ደግሞ ይቀመጣል ማለት ነው። እንደዚህ ሆኜ ልቀመጥ ይለናል። አልተመቸንም ተቀየርከን። የ profile ኤ ዋናው ይሄኛው ነው። የቪዲዮ ግን ይሄ ነው ከፍ ያደረኩት፣ share አድርጌ ከፍ ያደረኩት። ከዛ ምን ያደርጋል? አሁንም አቀማመጡ አልተመቸኝም ካልኩኝ ቀጣይ ነካለሁኝ። እያያቸው ማለት ነው። ይሄው እንደዚህ ይሁንልህ ይለኛል። አይ አያሻኝም አልተመቸኝም ካልኩኝስ ይሄው ቀጣይ ነካለሁ ማለት ነው። ቀይራለሁ። ይሄው እኔ በዚህ አይነት style ይቀመጥልህ ይለኛል። አያችሁታ። እኔ እዚች ጋር እቀመጣለሁኝ። ቪዲዮ እኔ እዚህ ጋር ነኝ ያለሁት። ቪዲዮ እዚህ ከኋላ ከጀርባዬ ነው ያለው ማለት ነው። እንደዚህ ይቀመጥ ይለኛል። መልካም እሺ፣ አልተመቸኝም አልኩኝ። ቪዲዮ እየተጫወተ ነው ነገራችን ላይ የሚቀይረው። አልተመቸኝም አልኩት። አልተመቸኝም አልኩት። የመጨረሻውን አራት ማዕዘኑን ስነካው አያችሁታ። እኔ ከውስጥ ከሆንኩኝ ከውስጥ ሆኜ ማውራት እችላለሁ። እዚህ ጋር ግን silent ነኝ። Silent ቷን መፍታት እችላለሁ። Silent ቷን silent ኤን አነሳና እስኪ ስለሚመልስብኝ ነው ስጫ ነው መነሳት ነበረበት። በቃ ችግር የለውም እፈተዋለሁኝ። ከዛ ከውስጥ ሆኜ ማውራት እችላለሁ። ስለ ቪዲዮም ገለጻ ማድረግ እችላለሁ ማለት ነው። የኔ አይቆራረጥም፣ ማውራት እችላለሁ ቪዲዮ እየተንቀሳቀሰ። ከዛን ምንድነው የማደርገው? ቪዲዮ ስለዚህ ከታች ሆነው እንደዚህ ሲያወሩ ካያችኋቸው እንደዚህ ነው ማለት ነው። እዚህ ጋር ያሉ setting ኦችን ሙሉ ጨርሰናል። ለማውረድ ደግሞ ስንፈልግ በራሱ ጊዜም እንዲወርድ ማድረግ እንችላለን። በራሱ ጊዜ አይወርድም። እኛ ለማውረድ ስንፈልግ መሀል ላይ መንካት ማለት ነው። ቪዲዮውን ሪሙቭ ይለናል። ይኸውላችሁ አየ ወረደ፣ እታች ነው ያለው። Add to stream ማለት ከፍ አድርገው ንካው ነው። ስነካው ላይ ይወጣል። ይሄው profile ኤ እዚህ ጋር ተቀምጧል። እኔ ወጥቼ ተቀመጥኩ ማለት ነው። ግን add to stream የሚለውን ይህን ስነካው ምንድነው የሚሆነው? ተመልሶ ላይ ይቀመጣል ማለት ነው። ይሄው ይሽከረከራል። Net ነው በነገራችን ላይ እንደዚህ የመሽከርከር ኔቴ ነው አሁን እንደዚህ እንትን እንጂ ቪዲዮ እየወጣ ነው። ግን ልተወው፣ ያው ወጣ ከፍ አለ፣ መለስኩት፣ እንደዛው ተውኩት። መልካም እሺ፣ ሌሎች የሰውነት ክፍሎች የ StreamYard የሰውነት ክፍሎች ውስጥ ካላችሁኝ ይቀጥላላ። ይሄው እዚህ ጋር አሉ። በዚህ በኩል go live ከሚለው ጀምሮ ይሄው እዚህ ጋር አሉ። አሁን ምን እንጻፍ? Comment የሚለውን የሰውነት ክፍል እሺ፣ comment ልጫን። Okay comment፣ እሺ comment የምትለዋን የሰውነት ክፍሉን ስናይ ስነካው እንደዚህ ያመጣል። ያው live ላይ ስላልገባሁኝ ነው። በዚህ ያመጣል ማለት ነው። እንደዚህ ነው የሚመጣው። እዚህ ጋር መጻፍ እችላለሁ። ስጽፍ public ላይ ይሄዳል ማለት ነው። እሺ መልካም። ከዛን ምን አለ? Comment ከሚለው ቀጥሎ brand የሚል አለ። Brand ለመሆኑ ምንድን ነው? እሺ brand አያችኋ? እዚህ ጋር brand በዚህ አካባቢ ተንቀሳቃሽ ጽሁፎች እንዲሄዱ የሚያደርግ ማለት create banner የሚል ይመጣል። እሱን እነካዋለን። ይሄ ነካሁኝ። Create banner ሆነ። ልጻፍ ተንቀሳቃሽ ምስል እንዲኖር ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቄን አረኩኝ። ዝም ብዬ እንኳን ደህና መጣችሁ ማለት እችላለሁ። ግን ለፍጥነቱ ሰዓት ላለመፍጀት፣ ጊዜ ላለመፍጀት፣ እሺ በቃ ጻፍኩኝ። ይኸው እዚህ ጋር አያችሁታ ቁጭ ብሏል። እንት already ቆይ ልድገምላችሁ። Create banner፣ create banner። Okay፣ brand ነክቼ ሳይሆን banner ን ነክቼ ነው። በነገራችን ላይ ይቅርታ፣ banner ን ነክቼ ነው ይሄ ጽሁፍ የሚመጣልኝ። ከ comment ቀጥሎ ነው። Banner ን ስነካው እንደዚህ ይመጣልኛል። እሺ አረንጓዴ፣ ቢጫ፣ ቀይ ይኸው ጻፍኩኝ። ከዛን ይሄውና አሁን ምንድን ነው የምንለው? Scroll across button። ስለዚህ በዚህ ጋር እንዲንቀሳቀስ አድርጉት ነው የሚለን። Tick አደርገዋለሁ። ይችን tick የምትለዋን ነካለሁኝ፣ right አደርጋታለሁ። ይኸው right አያቸዋ፣ right ሆኗል፣ right ሆኗል። ከዛ ምንድነው add to banner ይላል። Banner የምትለዋን ልንካት። ይሄው ነካሁት። ወደ banner create አድርገሃልና ጨምረናል። ስለዚህ በዚህ እንዲንቀሳቀስ፣ እዚህ አካባቢ እንዲንቀሳቀስ፣ በዚህ ወደዚህ እንደዚህ እንዲንቀሳቀስ ለማድረግ ራሱን የጻፍነውን ጽሁፍ ይኸውና አረንጓዴ፣ ቢጫ፣ ቀይ የሚለው ሰንደቃችን ምልክት አይደል? እሷን ድጋሜ ነካታለሁ ማለት ነው። ይሄው አያችሁታ ሲንቀሳቀስ፣ ይሄ hide ነው የሚለው። ይሄ hide የሚለውን ስንነካው ይደብቀዋል፣ እንዳይንቀሳቀስ ያደርገዋል። አሁን እየተንቀሳቀሰ ነው ያለው ማለት ነው። ይኸው አረንጓዴ፣ ቢጫ፣ ቀይ እየተንቀሳቀሰች እንደዚህ ስነካው ይደበቃል። ይኸው ይጠፋል። Show ይለናል። አሳየው የሚንቀሳቀስ show የሚለውን ነካለን። Show መልካም። እሺ እንደዚህ ሆነ። እሺ banner በዚህ መልኩ ጨረስን። እሺ እየተንቀሳቀሰ ይሁን ችግር የለውም። Banner እንደዚህ ከጨረስን ከዛ ቀጣይ brand የሚል ነው። Brand ለመሆኑ ማን ነው? ሌላው ሁለተኛው አማራጭ ያልኳቸው የቪዲዮ upload እዚህ አካባቢ ከፍ እንዲል የምናደርግበት እዚህ brand ላይ ነው። በነገራችን ላይ brand ከእንደዚህ መልኮቹ እንዴት ነው የሚቀይሩት? ከዚህ ጋር የሚንቀሳቀሱትን ለመቀየር የቱን እነካለን? እዚህ ጋር ያለውን እነካለን። Color ኡን የተለያየ color መቀየር እንችላለን። እዚህ አካባቢ የሚንቀሳቀሱ የዚህን ማለት ነው። ነካውኝ። ስነካ ያያችሁታ እንደዚህ መጣ። ያው እዚህ ጋር ይመጣል። ይኸው ቀይ፣ አረንጓዴ እዚህ አካባቢ ያሉት ማለት ነው። እነሱ መቀየር እንችላለን። ይኸው ቀይ፣ ይኸው እንደዚህ ይሆናል። ቀይ፣ ሰማያዊ እዚህ ከታች ያለው ማለት ነው። መቀየር እዚህ ጋር መልካም። እሺ ይኸው ቀያየር እንደዚህ መቀየር እንችላለን ማለት ነው። ከዛን ከፈለጋችሁ እዚሁ brand ትነኩትና ወደ ቦታው እንዲመለስ አንድ ትነኩትና ይስተካከላል። ከዛ ሌሎች ብልቶች አሉ ማላቃቸው የሰውነት ክፍሎቹ ማለት ነው። Classic፣ minimal ምናምን የሚለው እሱም አለ፣ እሱም ችግር የለም። ከዛ ሎጎ የሚላል ሎጎ ይጨምራሉ እዚህ አካባቢ፣ እሱን አላውቀውም። Plus ምልክት ነክቶ ነው፣ በክፍያ ነው ይለኛል። እኔ ሌሎች ልጆች ሲጠቀሙ ያለሁ ግን እዚህ ጋር ለማስቀመጥ ነው እዚህ ሎጎ የምትለዋል። ለእኔ ግን በክፍያ ስለሚጠይቀኝ አልፈዋለሁ፣ አልቻልኩበትም። Overlay የሚልም አለ፣ እሱንም አላውቀውም። ሌሎች ያው እንግዲህ ይኖራሉ እንግዲህ ሲያስተምሩን እንቀጥላለን። ይሄ አሁን ምንድነው እንትን የምንለው ቪዲዮ ከፍ የምናደርግበት ነው የሚለን።
ቪዲዮ መቼም ይችኛዋ ምልክት የማያውቃት የለም። ይችን ታስኬዷታላችሁ ሁላችሁም። ይሄ ማለት ከራሱ ከ StreamYard ያለች ነች። ይኸው ልጫናት፣ ነካኋት። አያችሁታ፣ ደቂቃ 30 ሰከንድ ነው የሚሰጠን። እንደዚህ ግን ልደብቀው፣ በቃ አወረድኩት። በቃ ማስታወቂያ ነገር ነው እየመጣ ነው። ግን የራሴ ያሰናዳሁትን ያዘጋጀሁትን ከፍ አድርጌ በዚህ ላይ እንዲሄድ ማድረግ እችላለሁ ነው። ግን እዚህ ጋር የሚሆነው ከፍ የሚለው ቪዲዮ ምን አይነት ቪዲዮ ነው ብትሉ ከ10 ደቂቃ በታች የሆኑ ቪዲዮዎች ናቸው። ለምሳሌ ሎጓችሁን፣ የምትሰሯቸውን ስራዎች edit አድርጋችሁ አንዳንድ መልእክት ራሱ እዚህ ጋር የሚወጣው ድምጽ፣ በነገራችን ላይ እዚህ ጋር ያለችው ቪዲዮ የተሰራችው ድምጽ አይቆራረጥም። ሙሉ አድርጎ ይጨርሳል። በራሱ ጊዜ ሳትነኩት ራሱ ይወርዳል። በራሱ ትእዛዝ ራሱን ያወርዳል ማለት ነው። እናንተ መንካት አይጠበቅ። እታች ግን ያለው፣ እዚህ ጋር ግን ያለው ራሳችሁ ከፍ ታደርጉታላችሁ። ከጋላሪ አንድ ጊዜ ትነካላችሁ፣ ራሱን እዚህ ከፍ ያደርጋል። ግን ራሳችሁ ናችሁ የምታወርዱት የምታዙት ማለት ነው። ይሄኛው ግን አንድ ጊዜ ትነኩታላችሁ፣ ከፍ እንዲል ታደርጉታላችሁ። ነካሁ ለምሳሌ። እሺ እሺ መልካም። አሁን እዚህ ጋር የራሳችሁን ቪዲዮ በዚህ ከፍ ማድረግ ትችላላችሁ ማለት ነው። በዚህ ከ30 ሰከንዱ ሌላ plus የሚለውን ትነካላችሁ። ይቺ መደመር ምልክቷን እነካለን። ራሳችን ያዘጋጀነውን ከፍ ለማድረግ ትነኩታላችሁ። ቀጥታ ወደ ምን ይወስዳቸው? ወደ ጋላሪ ይወስደናል ማለት ነው። ፋይላችን ውስጥ ቀጥታ ይወስደናል። ይሄው መጣልን። እዚህ ጋር እንወስዳለን። እሺ ፋይል የሚለውን ነካለን። ቪዲዮ ነው ማምጣት የፈለግኩት። በዚህ ከፍ ማድረግ ያዘጋጀሁት በድምጽ የታጀበ ሊሆን ይችላል፣ ዝም ብሎ ፎቶዎች ሊሆኑ ይችላሉ፣ መልእክቶች፣ እንደዚህ ጥያቄና መልስ እንትና ለምሳሌ ይሄንን ዝም ብዬ ልጠቀም። አሁንም ይሄን ልንካው። ልክ ይሄንን ነካሁት። እዚህ ጋር ይሽከረከራል። ይሄው እዚህ ጋር እያያችሁት ከሆነ upload ለማድረግ እዚህ ከታች ይሽከረከራል እዚህ ማለት ነው። ይሄው እናላችሁ እዚህ ጋር ሌሎች እስካሁን ያወጣኋቸው የሰራኋቸው ነበር። አሁን ለማሳየት ነው ይሄኛውን እንትን ያልኩት፣ ግን ያኛው ከፍ ያለውን እስኪ ከጨረሰልኝ መልካም። ኔት እያስቸገረኝ ነው። ግን መጀመሪያ ሌሎች ያስቀመጥኳቸው ስጠቀማቸው የነበሩ ነበሩ። ለምሳሌ እሱ እስከሚጨርስ ይሄኛውን እናየው ማለት ነው። ይሄ ከላይ የምታዩት ራሴ ሰርቼ የጨመርኩት ነው። Plus ን በመንካት የመደመር ምልክቷን ነክቼ ነካሁት። ስነካው ይኸው ከላይ ይሄዳል። ድምጽ የለውም ግን ያው እንትን ይላል ማለት ነው። ይኸውላችሁ ይሄ አሁን ላይ እዚህ ጋር የምታዩት ጋር መጥቶ ቁጭ ይላል ማለት ነው። እሺ አያችሁታ መጣ። እዚህ ጋር አሁን ምን የለም፣ ከዚህኛው ቪዲዮ የሚለየው ሎጎዋ የለችም። StreamYard የምትለዋ ሎጎ አትቀመጥም። ግን እዚህ ከታች ያለው ግን እሱ ከፍ ሲል ሎጎዋ አለች። ለምን እንደሆነ ሎጎዋን አልወዳትም እየተጠቀምኩበት ማለት ነው። እና ይሄ ሁላችሁ አሁን ይሄ የስንት ደቂቃ ብቻ ከ10 ደቂቃ በታች ያለ ቪዲዮ ነው አሁን ከፍ ያደረግኩት። እናንተም እንደዛ ከ10 ደቂቃ በታች የሆነ ቪዲዮ ሰርታችሁ መልእክት ሊሆን ይችላል፣ መዝሙሮች ሊሆን ይችላል፣ ዘምራችሁ እዚህ ጋር ከፍ በዚህ ማለት ነው ከፍ ብታደርጉት አይቆራረጥም። ሙሉ መልእክታችሁ ማስተላለፍ ትችላላችሁ። ትምህርትም ሊሆን ይችላል። ቪዲዮ ከሰራችሁ በኋላ በ StreamYard ገብታችሁ እንደዚህ ጨምራችሁ ከፍ ማድረግ ትችላላችሁ። ይችኛዋ ግን አሁን ኔቴ በጣም ደካማ ስለሆነ ይሄ በደጉ ቀን ነው፣ አሪፍ ኔትወርክ ባለበት ቀን ነው ከፍ ያደረግኩት ነበረ ማለት ነው። ስለዚህ ሲጨርስ ራሱ ዝቅ ይላል ወይም ራሴው ዝቅ ማድረግ እችላለሁ። ይሄኛው ችግር የለም፣ ማድረግ ማዘዝ እችላለሁ። ያው net ነው እንዳልኳችሁ net እንትን አለ ማለት ነው። ቆይ አንድ ጊዜ ተስተካክዬ ልምጣ። ጨርሻለሁ ግን ልምጣ። እሺ መልካም። አሁን net እያስቸገረ ስለነበር ነው፣ ሰው እየተጠቀምኩ ስለነበር። ስለዚህ ይሄኛው ያው በዚህ መልኩ ከፍ ይላል፣ ትነኩታላችሁ፣ እንደዚህ ከፍ ይላል። በራሳችሁ ጊዜ ሲጨርስ በራሱ ጊዜ ይወርዳል ሲጀምር። ግን አሁን ለጊዜው እኔ ላወርደው ለምሳሌ ስለሚያቆይ እንደዚህ ልንካና ላወርደው ለመደበቅ ያው profile ኤ ለማን ላይ እቀመጣለሁ ማለት ነው። ከዚህ ጋር የምትጨምሩት ቪዲዮ ስለዚህ አይቆራረጥም፣ የሚቆራረጥ ነገር የለውም ማለት ነው። ሌላ የ StreamYard የሰውነት ክፍሎች ምን አለ? እኔ የማውቃቸው እነዚህ ሌሎች በጣም ብዙ ነው በነገራችን ላይ ያለው ግን አላውቀውም ማለት ይቻላል በግማሽ። ይህን ይመስላል። እሺ hide ይሄ ይበራል። ስለዚህ ሌላው ደግሞ ሰውነት ክፍሎች private chat የሚባለው ያው እዚህ ጋር መጻጻፍ ይቻላል ማለት ነው። Private chat እዚሁ ሆናችሁ ትጻጻፋላችሁ። ተጻጽፋችሁ በዚህ ውስጥ የብቻችሁን ሀሳብ መወያየት ይቻላል ማለት ነው።
እና net እያስቸገረኝ ስለሆነ ነው። ለማንኛውም ጨርሻለሁኝ። ከልብ ግን ከልብ ከልብ አመሰግናለሁ። እስቲ ቆይ አንድ ጊዜ ከተመለስኩኝ በቃ ግን ጨረስኩ። Go live ብላችሁ ከዛ አለቀ ማለት ነው። በቃ ጨረሳችሁ፣ go live ብላችሁ live ላይ ገባችሁ ማለት ነው። ይህን ይመስላል። ሌላ የቀረ ካለ ያው ቤተሰቦች በቃ ጨርሻለሁ። ለጊዜው net እያስቸገረኝ እምቢ ስላለ ነው። ይህን ይመስላል ያለው StreamYard ክፍል። ሌሎች ቀሪዎችን ደግሞ ያው በጋራ እየተወያየን የምንቆይበት ይሆናል። በቃ አልቋል። አጠቃቀሙ እንደዚህ ነው። Go live ብቻ ነበር የቀረኝ፣ live ሄዳለሁ ማለት ነው። ያው private ነው ያረኩት። Private የነበረውን ከላይ የእርሳስ ምልክት አለች። በነገራችን ላይ እዛው የእርሳስ ምልክቷን ነክተን private፣ public፣ unlisted የሚል public አድርገን go live ማድረግ እንችላለን ማለት ነው። ከልብ አመሰግናለሁ። አልቋል። የዛሬው አሪፍ ይሁን እንዴት ይሁን ያው እንግዲህ ሀሳብ አስተያየታችሁን መስጠታችሁን አትዘንጉ ማለት ነው። ከልብ ከልብ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሀገራችን ኢትዮጵያ ትንሳኤዋን ያሰማን። የሰው ልጆች ሁሉ በሙሉ በዓለም ያሉ ሰላማቸው ይብዛ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰናይ ጊዜ ተመኘሁኝ። ሰላሙን ሁሉ ተመኘሁ። ሰላም ያድርግልን ሀገራችን፣ ትንሳኤዋን ብስራቷን ያሰማን። መርዷን ሳይሆን የምስራቿን የምንሰማበት ጊዜ ያድርግልን። የደስታን እንጂ የሀዘንን የለቅሶን ጊዜ ያጥፋልን ማለት ነው። ለእኛም ፍቅርን አንድነትን ይስጠን። የቃላት ሳይሆን እውን በአካል የምናየው ፍቅር፣ ሰላም፣ አንድነትን ይስጠን። ነገን የተሻለች ቀን ትሆናለች ብለን ተስፋ አደረግን። ተስፋችንም እውን ይሁንልን። መልካም ጊዜ፣ ሰናይ ጊዜ። ሰላም ቆዩ።